ተመልሰን ተገናኝተናል ተመልካቾቻችን። አሁን ደግሞ የባህሌን ሰዓታችን ላይ ነው የምንገኘው። ልጅነታችንን ካሳመሩልን መካከል እንደ ጭቃ ማብካት፣ እናቶቻችን ደግሞ በድሮ ጊዜ ጥጥ መፍተል፣ እንጀራ መጋገር፣ ብዙ የሙያ አይነቶችን ሲያስተምሩን ዛሬ ላይ ተገኝተናል። ወደ አንድ ቦታ ጎራ ብዬ አንድ ቆይታ አድርጌ ነበረ። እሱን ተከታትለን ተመልሰን የምንገናኝ ይሆናል። አሁንም ቆይታችሁ ከኛ ጋር ይሁን።
ባህሌን ያደግኩበትን እኔ
በዛሬው ባህሌን ፕሮግራም ይዤላችሁ የመጣሁት ልጅነታችንን ካሳመሩልን መካከል ጭቃ ማብካት አንዱ ነው። በድሮ ጊዜ እናቶቻችን ልጆቻቸውን ባህላችንን በጠበቀ መንገድ ለምሳሌ እንደ ጥጥ መፍተል፣ እንጀራ መጋገር፣ የተለያዩ ስራዎችን ከትውልድ ትውልድ እያስተላለፉ አሁን ላይ ተገኝተናል። እኛም እዚህ ጭቃ እናብካ እንገኛለን። ጭቃ እናብካ ውስጥ ምን ምን ነገሮች አሉ፣ ምን አይነት ስራዎች ይሰራሉ የሚለውን ወደ ውስጥ ገብተን የምናይ ይሆናል። ተከተሉ። ሰላም።
ሰላም፣ እንዴት ነሽ?
እንዴት ናችሁ?
ደህና ደህና። እንኳን ደህና መጣሽ።
እንኳን ደህና ቆያችን። እስኪ ስምን ለተመልካቾቻችን አስተዋውቅልንና።
ያ ዮሴፍ እባላለሁ። ኑ ጭቃ እናብካ ከባለቤቴ ጋር በመሆን መስርተናል። እንግዲህ ኑ ጭቃ እናብካ ይህን ይመስላል። ብዙ የምንሰራቸውም ስራዎች አሉ። በመምጣትሽ ደስ ብሎናል።
እሺ፣ እንዴት ተመሰረተ? አላማው ምንድን ነው?
እንግዲህ ኑ ጭቃ እናብካን almost ከዛሬ 8 ዓመት በፊት ወላጆች ከሆንም በኋላ እኔና ባለቤቴ ሁለታችንም አርቲስቶች ነን፣ ሰዓሊዎች ነን። ስለዚህ ሁሌ አዳዲስ ነገር መሞከር እናስባለን እና ልጅ ደግሞ ከወለድን በኋላ ልጃችን በተፈጥሮ ማደግ፣ እኛ ያደግንበትን ልጅነት ማየት መዳሰስ ይኖርባታል በሚል አሰብን። ስለዚህ ያንን ነገር ቤታችን ባለ ሁኔታ አዘጋጀንላት። ስለዚህ ያንን በማየት ጎረቤቶች፣ ጓደኞች ሲመጡ እንግዲህ ግቢያችን ውስጥ ብዙ ነገር ነበረ። በወቅቱ ዶሮዎች ነበሩን፣ የጓሮ እርሻ ነበረን፣ art እንሰራ ነበረ፣ ጭቃ እናቦካ ነበር፣ ሸክላ እንሰራ ነበረ። እዚህ ይሄ ሁሉ ነገር እንግዲህ የእኛ ያደግንበትን ከተፈጥሮ ቅርብ የሆነን ልጅነት ለመፍጠር የምናደርገው ጥረት ነበረ። ስለዚህ ይሄ ደግሞ ከኛ ልጅ ባለፈ ለሁሉም የኢትዮጵያ ልጆች እንዲሁም ለዓለም ላሉ ልጆች ይገባል በሚል የተለያዩ ስራዎችን ስንሰራ ቆይተናል። እንግዲህ የክረምት ፕሮግራሞች፣ event ኦች፣ ፌስቲቫሎች፣ አሁን ደግሞ በቅርብ ጊዜ የማዕከል ደረጃ አድርገን ነው እየተንቀሳቀስን እንገኝ።
ያው ቆንጆ አላማ ነው። የሀሳባችሁ ቆንጆ ነው። ከትውልድ ትውልድ መተላለፍ አለብን፣ ባህላችን መረሳት ስለሌለበት የምታደርጉት ሀሳብ በጣም ቆንጆ ሀሳብ ነው። ብዙ አይነት አሰራሮችም አሉ። ለምሳሌ እስኪ።
እንግዲህ ዋናው የምናተኩረው ምንድነው? ልጆች ከተፈጥሮ መገናኘት አለባቸው። ከወላጆቻቸው ጋር ጥሩ ጊዜ ማሳለፍ አለባቸው። ማንነታቸውን አውቀው ደግሞ የፈጠራ ሰው መሆን መቻል አለባቸው ነው። እንግዲህ የፈጠራ ሰው መሆን የሚችሉት ተፈጥሮን ሲያዩ፣ ያደጉበትን ማህበረሰብ ባህል ሲረዱ ነው ብለን እናምናለን። ስለዚህ እዚህ እሱን የሚጠቅሙ የሚወክሉ ነገሮች እናደርጋለን ማለት ነው። ለምሳሌ ብዙ እንግዲህ በኋላ ምናልባት ዞር ዞር ብለን እናያቸዋለን። ዳቦ መጋገር፣ እንጀራ መጋገር የህይወት ክህሎት ያዳብራሉ ማለት ነው። እሱን በማድረግ ጥጥ መፍተል፣ መሸመን፣ ጭቃ ማቡካት፣ ሸክላ መስራት፣ በወዳደቁ ነገሮች የተለያዩ የፈጠራ ስራዎች መስራት፣ በውሃ መንቦራጨቅ፣ የልጅነት ጨዋታዎች ደግሞ እነ ብይ፣ ጢባ ጢቤ፣ ሰኞ ማክሰኞ የመሳሰሉትን ማድረግ፣ ያደግንበትን
እኛ ቆንጆ ጊዜ ነበረ።
አትክልቶች መትከል፣ ዶሮዎች ማብላት፣ እንስሳቶች ማብላት፣ እነሱን የመሳሰሉትን ያደርጋሉ። እንዲሁም ደግሞ እኛ የተለያዩ ነገሮችን ፈጥረን ደግሞ የምናጫውታቸው ጨዋታዎች አሉ። ሁሌ screen ላይ ብቻ እንዲያጠፉ ሳይሆን የውጭ ጨዋታዎችን ወጣ ብለው አይደለ ከቤት ውጭ የሆኑ ጨዋታዎችን እንዲጫወቱ በጣም እናበረታታቸዋለን። የዛኔ ነው የአእምሮና እጃቸው መስተጋብር የሚፈጠረው ብለን እናምናለን። ስለዚህ ብዙ አይነት ጨዋታዎችን ፈጥረን በእሱ እንዲጫወቱ እናደርጋለን ማለት ነው።
በጣም ጥሩ። ከነዚህ ስራዎች መካከል እኔም ዛሬ ለማየት መጥቻለሁ። እየሰራን እናያለን። ከየትኛው እንጀምር?
እንግዲህ ዛሬ ብዙ ነገር ነው የምንሰራው። ምግብም እናበስላለን ብዬ አስባለሁ። ምክንያቱም እዚህ ሌላው በጣም የምንሰራውና ማስተዋወቅ የምንፈልገው ነገር ልጆች ጤናማ የሆነ አመጋገብ፣ ጤናማ የሆነ የህይወት ዘይቤ ያስፈልጋቸዋል ብለን እናምናለን። እንግዲህ ልጅነት ላይ ሲሰራ ነው አዋቂነት ላይ የሚደረሰው ብለን እናምናለን። ስለዚህ እዚህ የምግብ የሬስቶራንት አገልግሎት አለን። እዛ የምናቀርባቸው ምግቦች ደግሞ አገር በቀል የሆኑ፣ ጤናማ የሆኑ፣ አትክልት ተኮር ወይም vegetarian የሆኑ ምግቦች ብቻ ነው የምናቀርበው። ስለዚህ እዛ ውስጥ ብዙ አይነት ከምግቡ አንስቶ ከሻዩ፣ ከሚጠጣው፣ ከጁሱ ጨምሮ ጣፋጮች ጀምሮ ብዙ ነገሮች እንሰራለን።
ስለዚህ አንድ ሻይ አብረን እንሰራለን። ከዛ ውጪ የተወሰኑ ነገሮችንም እንጀራ አመጋገሩም አንዱን ነገር ብቻ እንሰራለን። ጥጥም ትፈትያለሽ ዛሬ እንግዲህ በደንብ
በደስታ እሞክራለሁ።
እሺ፣ በደስታ።
እሞክራለሁ።
አዎ፣ ግድ የለም። እንግዲህ አሁን የምንጀምረው ከዳቦ መጋገር ነው። ብዙ ጊዜ ልጆች ሲመጡ መጀመሪያ የምናደርገው ምግብ እንዲያበስሉ ነው የምናደርጋቸው። እዚህ የተለያየ ነገር ያበስላሉ። በየጊዜው ሲመጡ የተለያየ ነገር እናስሞክራቸዋለን ማለት ነው። ስለዚህ አንደኛው ዳቦ ሙልሙል መጋገር ነው። እንጀራ መጋገር አለ፣ እንዳልኩ ሽሮ መስራት አለ። ብቻ ኢትዮጵያ የምንላቸውን ምግቦች እንዲሞክሩ እናደርጋቸዋለን። So ከአንቺ ጋር ዛሬ ሙልሙል እንጋግራለን፣ እንጀምራለን ማለት ነው። ስለዚህ ልጆች ሲመጡ ሁሌ ያው ምግብ ሲበሰል የሚደረገውን ነገርም በዛው እንዲያውቁ እጃቸውን ታጥበው አሁን አንቺ እንዳረግሽው ማለት ነው። ቅድም ሁለታችንም እንዳረግነው እንደዛ አድርገን ሽርጥ ሰጥተናቸው። ስለዚህ ምንድን ነው የምናደርገው መሰለሽ? ይሄ እንግዲህ በየቤታችን በየቀኑ የምናደርገው ነገር ነው። በየቀኑ የምናደርገው ነገር ነው። ስለዚህ ወላጆችም ለልጆቻቸው እንዲፈቅዱላቸው ነው የምንጠይቃቸው። ልጅ ያቦካው ለራት አይበቃም ይባላል፣ ግን በእኛ አስተሳሰብ ልጅ ያቦካው ከራት አልፎ ለዓለም ይተርፋል ነው። ስለዚህ እዚህ ጋር የሚሰራው ዳቦ የሚበላ ነው ማለት ነው። ምንድነው እነዚህ እንግዲህ በጣም በብዙ ጊዜ የምንጠቀማቸው ቅመሞች ናቸው። ምን እናደርጋለን? ዱቄት እንሰጣቸዋለን ሁሌ። ይሄ ዱቄት የስንዴ ዱቄት ነው፣ ያልተፈተገ ስንዴ ነው። ስለዚህ እሱ ወፍጮ ቤት ተኬዶ እንደሚፈጭ እነግራቸዋለን። አሁን ሙልሙል እንደመጋገራችን ደግሞ ሆያ ሆዬ በሉ እንላቸዋለን። ሆያ ሆዬ ትችያለሽ? ስለዚህ ሆያ ሆዬ ያስጨፈረናቸው። ከዛ ሙልሙል ደግሞ እንደሆነ እንነግራቸዋለን። ሆያ ሆዬ የማያውቁ ልጆች አሉ፣ የከተማ ልጆች አይደለ? ብዙዎቹ ሆያ ሆዬን ብቻ ነው እንጂ ግጥሙን የማያውቁ አሉ። ስለዚህ እሱንም በዛው እናስተምራቸዋለን ማለት ነው። እንዳየሽው አንድ ኩባያ ዱቄት አድርጌልሻለሁ። ከዛ ቅመሞቹ እንደየፍላጎታቸው ልጆች እንዲያደርጉ እናደርጋለን። በተለይ ግን ሕፃናት ሲሆኑ ብዙ ስለማያውቁት ነገሩየው ምን እንደሆነ እንነግራቸውና በምርጫቸው ያደርጋሉ ማለት ነው። ስለዚህ ዳቦ ሲጋገር ዋነኛ ግብአት ምንድን ነው?
ጥቁር አዝሙድ፣ ነጭ አዝሙድ፣ ጨው፣ ስኳርም ይገባል።
እሺ፣ እሺ፣ አዎ፣ ጎበዝ። ስኳር ይገባል። አዎ። እንግዲህ እኛ ዳቦ እንደምታውቂው አሁን ያልሻቸው ነገሮች ቅመሞች ናቸው። በዋነኝነት ደግሞ እርሾና ጨው ናቸው አይደል? አዎ። እርሾ ምንድነው ጥቅሙ? እርሾ ምን ያደርጋል? ስራውንም እንነግራቸዋለን። አዎ፣ ጎበዝ፣ እንደዚህ ጎበዝ እንላቸዋለን ሲያውቁ። ስለዚህ አንድ ማንኪያ እርሾ ታደርጊልኛለሽ። አዎ፣ በጣም ጎበዝ። ከዛ ጨው እንደ ፍላጎት ያው ማብዛትም መቀነስም ይቻላል፣ ግን ሁለት ቁንጥጫ እንላቸዋለን። እንደዚህ በእጅም እንዲነኩት ስለምንፈልግ በሁለት ጣትሽ። በጣም ጎበዝ፣ ጥሩ፣ ይበቃል።
ትንሽ ስለሆነች
አዎ ይበቃል። So ይሄኛው ምን ይባላል? እስቲ አሽትቺውና ንገሪኝ።
ይሄ አውቀዋለሁ። ይሄ ጥቁር አዝሙድ ነጩ ነው።
ጎበዝ፣ ነጭ አዝሙድ፣ ነጭ አዝሙድ። በጣም ጎበዝ ባለሙያ ነሽ። እሺ፣ ሁለት ቁንጥጫ እሷ ነው።
ስንት ነው የምናደርገው?
በቃ አንድ ሁለት ማለት እንደዚች እንደዚች ማለት ነው። ከዛ ደግሞ ጥቁር አዝሙድ እናደርጋለን። አዎ እንግዲህ ይሄን ነገር እንደ አንቺ ልክ እንደሞከርሽው በእጃቸው ይሞክሩታል፣ እንዲያሸቱት እንዲያረጉ እናደርጋቸዋለን አይደለ? So ሁለተኛ ሶስተኛ ሲመጡ ይሄ ይደረግልኝ አይደረግልኝ ይላሉ። ይሄ ደግሞ ጦስኝ ነው። ብዙዎቻችን ለሻይ ነው የምንጠቀምበት። እዚህ ውስጥ ግን ሲገባ በጣም ያጣፍጠዋል። እንደየፍላጎታቸው ጥብስ ቅጠልም እናደርጋለን። እሷን ጦስኛዋን አድርጊያት። ስለዚህ ጦስኝ ምንድን ነው የሚለውን እናወራቸዋለን ማለት ነው። እቺን እስቲ አሽትቻትና ንገሪኝ።
ሽታው አለ የማውቀው ይመስለኛል። ሽታውን
እንግዲህ የኢትዮጵያዊ ዳቦ ስንበላ እነዚህ ሽታዎች ሁሌ አሉ። በቃ የሚያጣፍጥልን በጣም የሀገራችን ዳቦ የምንላቸው እነዚህ ቅመሞች ናቸው። እሱ ድንብላል ነው፣ ድንብላል ተፈጭቶ። ስለዚህ እሷንም እንደዛች ታደርግልኛለሽ። ሰሊጥም አለ። ሰሊጡን መጨረሻ ላይ ማድረግ ይቻላል፣ አሁንም ማድረግ ይቻላል። አሁን ልታደርግ ትችላለሽ አንቺ።
ብዙ ቅመም ነው የጨመርነው፣ የሚጣፍጥ ይመስለኛል።
በጣም ቆንጆ ነው የሚሆነው። በጣም ልጆቹ ወላጆቹ ራሱ ተሻምተው ነው የሚበሉት። ልጆቹም በቃ አቁም በቃ በጣም በጢኒኒጥ ነው እየቆራረሱ የሚበሉት እና በጣም ቆንጆ ዳቦ ነው የሚሆነው። ስኳር አያስፈልገውም። ይሄ እንግዲህ ጤናማ አመጋገብን ስለምናበረታታ ስኳር እንዲቀንሱ እንመክራቸዋለን ልጆቹ። ስለዚህ ይችን አሁን ቀላቂና ውሃ እናደርጋለን ማለት ነው። ያ እንዳየሽው እንግዲህ አንቺ ነሽ የሰራሽው ሁሉን ነገር አለ። ስለዚህ ልጆቹም እንደዛ እንዲያደርጉ ነው የምናረጋቸው። ከዛ ውሃ መጠነን እናደርግላቸዋለን።
ለምሳሌ በ group ልጆች ሲመጡ ትልቅ ሊጥ ስለሚሆን አንድ ላይ ሁሉም ያቦካሉ። በጣም ነው ደስ የሚላቸው። እሱ ትንሽ ካነሰሽ ስለዚህ እሽት አድርጉ እንላቸዋለን። ሌላው የምናነሳላቸው ነገር ለምሳሌ እርሾ እንደምታውቂው ህይወት አለው አይደለ? So ከህይወት በደንብ ስራ የሚጀምሩት ምን ሲሆኑ ነው? በደንብ ሲታሹና ለብ ያለ ውሃ ሲያገኙ ነው እንላቸዋለን። ስለዚህ እንቅልፋቸውን ተኝተዋል አሁን። ስለዚህ በደንብ ቀስቅሷቸው እንላቸዋለን። በደንብ ያሹታል። ይሄ የማሸት ብቃት ራሱ ትልቅ ነገር ነው። Motor skill የሚባለውን ነገር እንዲያሳድጉ ያደርጋቸዋል። እንግዲህ ይሄ ሁሉም ወላጅ አይደለ ቤተሰብ ውስጥ ያለ ማንኛውም ሰው ሊያደርገው የሚችለው ነገር ነው። ልጆቹን እንደዚህ እንዲሰሩ ማድረግ ነው። በጣም የሚጠቅማቸው ነገር ነው። ማይጠቅም ይመስለናል፣ ግን በጣም ጠቃሚ ነገር ነው።
በጣም።
በየቀኑ ቤት ውስጥ ሊጥ ይጋገራል ብዙ ኢትዮጵያዊ ቤት ውስጥ። ስለዚህ ይሄ እንዲያደርጉ እናበረታታቸዋለን።
አሁን ላይ እየተረሳም ስላለ እንደዚህ መደረጉ በጣም አስፈላጊ
ብዙ ወላጅ እኔ ልጄን ስራ በቃ የሚያደክመው ይመስለዋል፣ ግን ለህይወቱ ትልቅ ስንቅ የሚሰጠው እነዚህ አይነት ነገሮችን እንዲሞክር ሲያደርግ ነው። ጎበዝ፣ ጥሩ ነው። አሳሽ በደንብ እሽት አድርጊያት። ስለዚህ አሁን ይሄን መጀመሪያ የጀመርንበት ምክንያት ያው ዳቦ እንደምታውቂው እርሾ ስራ እንዲሰራ ኩፍ ማለት አለበት አይደለ? ስለዚህ ኩፍ እስኪል ሌሎች activity ዎች ይሰራሉ ማለት ነው ልጆቹ።
እንግዲህ እንደዚህ አድርጌ አብኩቸዋለሁ።
በጣም ጎበዝ፣ ጥሩ ነው ያቦካሹ። ቆንጆ ሊጥ ነው የሚሆነው። ላላ ያለ ሊጥ ሲሆን ደግሞ ቶሎ ኩፍ የማለት እድሉ ሰፊ ነው። ስለዚህ እንደዚህ ካረጉ በኋላ ልጆቹ እናደርጋለን። ይሄ ተከድኖ ኩፍ እስኪል እንጠብቃለን እና እንከድነዋለን። እዚህ ጋር እንግዲህ 2፣ 3፣ 4፣ 5፣ 10 ልጆች ሊመጡ ይችላሉ። ስለዚህ ስማቸው መጻፍ አለበት አይደለ? ስለዚህ ስማቸውን እንጽፍበታለን። ስሙ ደግሞ oven ውስጥም አብሮ ይገባል። እሱ እንዴት እንደማይቃጠልም እናሳያቸዋለን። ስማቸው እንዴት ተጽፎ ምን ብሎ እንደሚሆን፣ ስለዚህ እሱን እናደርጋለን። በቃ አሁን ዘግተነው ኩፍ እስኪል እንጠብቀዋለን። ስለዚህ ሌላ ነገር እናደርጋለን። ይሄ ካለቀ በኋላ እጃቸውን ታጥበው ወዴት ይሄዳሉ? ወደ ጥጥ መፍተሉ ይሄዳሉ ማለት ነው።
በጣም ጓጉቻለሁ ጥጥ ለመፍተል።
ዛሬ
ሞክሬ አላውቅም እስካሁን።
ባህሌን ያደግኩበትን እኔ ባህሌን ያደግኩበትን እኔ።
እሺ፣ ጥጥ መፍተል ላይ ደርሰናል። እንግዲህ እንዴት እንደሚፈተል ሞክሬ አላውቅም። ለማየት ጓጉቻለሁ። ትምህርት ወስዳለሁ ብዬ እገምታለሁ።
በደንብ። እንግዲህ አሁን ምንድነው የምናደርገው? እናቶች እና አያቶቻችን በየቤቱ ጥጥ መፍተል በጣም የዕለት ተዕለት ነገር ነበረ ኢትዮጵያ ውስጥ አይደለ? ብዙዎቻችን በዛ እያየን ያደግነው። እንግዲህ እኛ ስናስተውል ያን ነገር አሁን አሁን እያጣነው ነው። ስለዚህ ያንን መመለስ እንፈልጋለን። ስለዚህ እዚህ ጋር ብዙ ጊዜ የሚያስፈትሉት እናታችን አሉ። እሳቸው ነው የሚያስፈትሉት እዚህ ጋር። ዛሬ እኔ ያሳይሻለሁ ማለት ነው። እንግዲህ ሌላው የምናሳያቸው ነገር ይሄ ነገር የወንድ የሴት የሚባል ነገር አይደለም። ሁሉም ልጅ እንዲሞክረው። እንግዲህ እናቶቻችን አያቶቻችን ድሮ የሚያደርጉት ጥጥ መፍተልን ልክ እንደ therapy ነበረ። ይጠራራሉ። እንደምታየው እዚህ ቡና አድርገናል። ስለዚህ ቡና መጠጣት ሁሌ አንድ ሴት ጎረቤት ስትጠራ መሶቧን ይዛ ጎረቤት ጋር ሄዳ ቡና እየጠጡ እሷ ጥጧን እየፈተለች ነው። ምንም የምታጠፋው ጊዜ የለም ማለት ነው። አሁን ብዙዎቻችን ማኪያቶ ካፌ እንጠጣለን፣ ግን ጊዜ እናባክናለን።
የምናውቀው ግን ያደግንበት ባህል ግን ያኛው ነው። እናቶቻችን
ተሰብስበው ነው ቡና ሲጠጡ አብረው እየፈተሉ ስራም እየሰሩ ነው። ስለዚህ ይህን የመሰለ እንግዲህ አንቺ ሽንሽን ያረግሽው ግን ሁላችንም የምንኮራበት ኢትዮጵያዊ አለባበስ አይደለ? የአበሻ ልብስ በጣም በዚህ መልክ በጣም ተፈጥሯዊ በሆነ መልኩ ነው የሚዘጋጀው። ስለዚህ ልጆቹ እዚህ ሲመጡ እዚህ ተደርድረው እናታችን ሲያስፈትሉ የሚጠይቋቸው ነገር ጥጥ ከየት ይገኛል፣ ጥጥ ምንድን ነው ጥቅሙ፣ እንዴት ነው የሚሰራው የሚለውን ነው የሚያሳዩቸው። ስለዚህ ስንጀምር መጀመሪያ ከጥጥ ፍሬውን ከማውጣት ወይም ከመፈልቀቅ ነው የምንጀምረው። ይሄ ስራ ምን ይባላል? መፈልቀቅ ይባላል። ስለዚህ ፍሬዎቹን ታወጭልኛለሽ ማለት ነው። እሱም አወጣጡ የራሱ ዘዴ ያለው። እንግዲህ ጥጥ ስትነኪው ካለው ልስላሴ ካለው ተፈጥሮ ራሱ በጣም መንፈስን የሚያድስ ነገር አለው እና እናቶች ረጅም ሰዓት ነው ሲፈትሉ የሚውሉት እና በጣም በጣም መንፈስን የሚያድስ የእናቶች ተግባር ነው እና ሁላችንም ቤታችን ይሄን ነገር ብናረገው እንግዲህ ሀሳብ፣ stress፣ ጭንቀት ያለበት ሰው ሁሉ ትንሽ ለመላቀቅ የሚጠቅም ነገር ነው። ስለዚህ አሁን እኛ ጋር በጣም አስቸጋሪ ልጅ ነው ይሄ ልጅ ያስቸግራችኋል የሚሉ ልጅ ልክ ጥጥ ስንሰጠው በቃ ሀሳቡን ሰብስቦ እዚህ ላይ ያያል በቃ በደንብና ስለዚህ ከፈለቀቅም በኋላ እስቲ ፈለቀቅ ስንት አወጣሽ?
ሁለት አውጥቻለሁ፣ ግን ልክ ነኝ አወጣጤ? ለብቻ ለብቻ አድርጌዋለሁ።
ጥጡን ማን ነው ፍሬውን ከነጥጡን የወሰድሽው? ጥጧን ብቻ ፍሬዋን ብቻ ለማውጣት ሞክሪ። እንደዚህ አድርገሽ ፍሬዋን አየሻት፣ ጥጥ ፍሬ ትባላለች እቺ አይደለ? ፍሬዋን ለማውጣት ሞክሪ።
እዛው ላይ እያሉ ማለት ነው፣ ጥጦቹ ሳይበታተኑ።
ሳይበታተኑ። አዎ።
እንግዲህ እንደዚህ አድርገው ከፈለቀቁ በኋላ ቀጥሎ ያለውንም እናሳያቸዋለን ማለት ነው።
ቀላል ይመስላል ግን ከባድ ነው።
ምንም ያው ዋናው ነገር ምን መሰለሽ፣ ነገሩን መውደድ ማድነቅ ነው እንጂ ቀላል ከባድ ያው ሀሳቡ ምንድነው እዚህ ጋር ልጆቹ ጥጥ ፈታይ እንዲሆኑ ወይም በቃ በዚህ ሙያ እንዲሰማሩ ሳይሆን ሀሳቡ እንዲረዱት ከዛ ደግሞ ትንሽ እንዲነኩትም ነው፣ experience እንዲያደርጉት ነው፣ ሀሳቡ
ማንነታችንን
እንዲያዩት ነው። አዎ ልክ ነው፣ ልክ ነው። ስለዚህ እንደዚህ አድርገን ጥጦቹን ካወጣን በኋላ ምን እናደርጋለን? ጥጡ እንዲፈተል ማባዘት ይባላል። ይሄ relax ማድረግ አለበት አይደል? አዎ ማባዘት ይባላል። ስለዚህ በደንብ ዘና እንዲል ጥጥ እንደምታየው ደመና አይመስልም ስታየው። እንግዲህ እዛ ጋር ትልቅ እንዝርት ሰርተናል፣ በኋላ አሳይሻለሁ። እንግዲህ በእንዝርት ይሄንን የሚያክል እንዝርት ታይቶ አይታወቅም። እኛ ግን ጥጥ መፍተልና እንዝርት በጣም ከህይወት ጋር የሚመሳሰል ነገር አለ ብለን እናስባለን። ደመና ጥጡ ደግሞ ደመናውን ስለሚወክል ከታች ሆነ ስታየው ደመናው እየተፈተለ ይመስላል እና እሱን በማስመልከት ነው ያንን የሰራ ነው። ይሄ እንደዚህ ከተባዘተ በኋላ ወደ መፍተሉ እንሄዳለን ማለት ነው። እስቲ እስካሁን እየፈለቀቅሽ ነው? እሺ ጎበዝ። አይ ጥሩ ነው። ምንድነው እንደዚህ ጭምድድ አናደርገውም፣ ምክንያቱም የእጃችን ላብ እርጥበት ስለሚፈጥር ስንፈትለው እንቸገራለን። ስለዚህ በደንብ የተዝናና ጥጥ መሆን አለበት ስንፈትል። እሺ እሺ፣ ጥሩ። እቺ ልስጥሽና ከዛ እንግዲህ ይሄ ምን ይባላል?
እንዝርት።
እንዝርት። አዎ ጎበዝ፣ እንዝርት ይባላል። እንግዲህ እንዝርት የሚሰራው ከቅል እና ከቀርከሃ ነው። እንግዲህ አሁን ጊዜው ደግሞ ፈቅዶ ያው ቅሉ አልገኝ ሲል እናቶቻችን ዘደኞች ናቸው። ስለዚህ አካባቢያቸው ላይ የተጣለ ነገር ሰብስበው አሁን ይሄ በባሊ ቁራጭ ምናምን የሚሰሩት ነው እንጂ አሁን በተለያየ ቦታ እንደያፈታተሉ አይነት ይለያል። አሁን ለቀጭን ፈትል የሚጠቀሙት በሸክላ የተሰራ አናቱን እንደዚያ ያደርጉታል። ስለዚህ በጣም እውቀታቸው በጣም የመጠቀ ነው እና በጣም ማክበር አለብን የወላጆቻችንን እውቀት ማለት ነው። ስለዚህ አንድ እንዝርት ትሰጥሻለሁ፣ በእሷ ትሰሪልኛለሽ ማለት ነው። እሺ እንምረጥና እሺ እቺ ልስጥሽ። እንግዲህ እቺ ቋንጣ ትባል፣ ቋንጣ ይሏታል። እንደየቦታው የተለያየ ስም ይሰጧታል። አዎ። ስለዚህ ምንድነው የምናደርገው? ጥጡን መጀመሪያ እንደዚህ እንይዘውና ጫፏን ይዘን ሀሳቡን መሰለሽ ይሄንን ማዞር ይሄንን መጎተት ነው። ስለዚህ እየጎተትሽ እያዞርሽ ስትጎትሽው እየተፈተለ ይመጣል ማለት ነው። ከዛ በዚህ በሁለት ጣታችን ይዘን እንደዚህ ስናረጋት እንግዲህ ሁለቱም መስተጋብሮቹ አየሻቸው በደንብ። እኔም እየተማርኩ ነው፣ ግን እንደዚህ ያደረጉትና ያው ቀጭን
በደንብ ነው የምችለው እየተማርኩ። ይሄ ለምንድን ነው ብዙ ጊዜ ያው
አየሻውን ክርር ይላል። አሁን እንግዲህ ያ ብትን ያለ ነገር እያዞርነው እያዞርነው ስንሄድ ምን እየሆነ ይመጣል? እየተላቀቀችብኝ እየተገመደ ይመጣል ማለት ነው። እዚህ እስቲ እሷን ሞክሪያት።
እስኪ በሱ አንዷን ነው የማያይዘው።
አንዷን ነው የምታያይዘው። በግራኝ ነሽ?
አይ አይደለም፣ በዚህ ነው የሚያዘው።
አይ እንደተመቸሽ፣ ግን ምግብ በምትበይበት ሲሆን እጅሽ የለመደ ስለሆነ በቀላሉ ይሄድልሻል። ለሁለት የተፈተለ ጥጥ ለመጀመሪያ ጊዜ በኢትዮጵያ ታሪክ። እስቲ አየሽ፣ ቆንጆ እየመጣ ነው። አየሽው ምን እያረኩ ስለሆነ ነው። አንቺ ትጎትቻለሽ፣ እኔ ደግሞ እየሳብኩ ነው አይደል? አዎ። ስለዚህ even ቢቆረጥ ራሱ መቀጠል ይቻላል። እስቲ ድጋሚ ሞክሪ።
እስኪ ልሞክር።
እንግዲህ በጎበዝ በጣም ጥሩ ነው አሁን ያየሽው። አዎ። ስለዚህ ዘዴው ገባሻል። ከዛ የጠመጥሙትና አንድ ልቃቂት እንዴት እንደሚወጣ ያሉ በደንብ በደንብ ያሉ ማለት ነው። እንግዲህ ይሄን ካረጉ በኋላ ክር መሆኑን ካዩ በኋላ ይሄ እንግዲህ ፍሬ የነበረ አትክልት የሆነ ነገር ልብስ መሆን የቻለ ነገር ነው ብለን የተፈጥሮን ድንቅ ስጦታ እንነግራቸዋለን። ይሄ ብቻ አይደለም፣ መሸመንም አለ፣ አሳይሻለሁ በኋላ። ከዛ ደግሞ እንዴት እንደሚሸመንም ያሉ ማለት ነው። ስለዚህ በሀገራቸው ባህል በጣም እንዲኮሩ እናደርጋቸዋለን።
እንዴት ነኝ
በጣም ጎበዝ፣ በጣም በጣም ጎበዝ፣ በጣም ጎበዝ።
ለክፉ አልሰጥም የመጀመሪያ ቀኔ ስለሆነ።
በልምምድ ነው፣ በነገርሽ ላይ በልምምድ ነው። በጣም የሚችሉ እናቶች ራሱ አንዳንዶቹ በጣም ቀጭን ፈታ ይባላሉ፣ አንዳንዶቹ ወፍራም ይፈትላሉ። ብዙ አይነት ያፈታተል ዘዴ አለና ስለዚህ የተለመደ ደስ ይላል። ግን አለ እንደ ጨዋታ ነው እኛ
በጣም አዎ፣ እንደዚህም ይደረጋል።
አዎ፣ እስኪ ሞክሪ። አንድ ሁለት ሶስት። በቃ ይሄን ካረግን በኋላ እንግዲህ ሌሎችም activity ዎች ይሰራሉ። እንግዲህ አለፍ አለፍ እያልን እናያለን። ያው እንዳልኩሽ በየጊዜው ሲመጡ የተለያየ ነገር ስለሆነ የምናሰራቸው።
ባህሌን
እንግዲህ አሁን ጭቃው ጋር ደርሰናል አይደለ? ጭቃ በጣም የምንወደውና በቃ በደስታ ልጆቹ ረጅም ሰዓት የሚያጠፉበት ቦታ ነው። እንግዲህ ጭቃ ይሄ እኛ የምናዘጋጀው ጭቃ ነው። ይሄ የሸክላ መስሪያ ጭቃ ነው። ማንኛውም ሸክላ ሰሪ የሚጠቀምበት ማለት ነው። አራት አይነት አፈሮች ተደባልቀው ብዙ process አለው ይሄንንም ለማዘጋጀት። ስለዚህ ያንንም እናስረዳቸዋለን ለልጆቹ። ከዛ ደግሞ በደንብ እንዲያቦኩት እናደርጋቸዋለን ማለት ነው። ከዛ ምን እናደርጋቸዋለን? የሚያስቡትን ነገር እንዲሰሩ እናደርጋቸዋለን ማለት ነው።
መስራት
ብዙዎቹ ደስ ያላቸውን ነገር ይሰራሉ። መኪና የሚሰራ አለ፣ አውሮፕላን የሚሰራ አለ በጭቃው ማለት ነው። ድስት የሚሰራ፣ ጀበና የሚሰራ አለ።
በጭቃ
So ከአንቺ ጋር ምን እንስራ?
ቀለል ይላታል ብለህ ያሰብከውን ነገር ብንሰራ ደስ ይለኛል።
አዎ፣ ትንሽ የመጫወቻ ጀበና እንስራ።
እሺ
እሺ። ስለዚህ መጀመሪያ ጭቃውን በደንብ እንድትፊል እንድታደርጉ ይፈልጋሉ።
ማብካት
በደንብ እስኪ ቡክት አድርጊው። ይሄ እንግዲህ በቃ አሁን በጣም እንዳልኩሽ አዋቂዎችም እዚህ መጥተው ብዙ ጊዜ ያጠፋሉ። በቃ በጣም ደስ የሚል ነገር ነው።
በጣም
ምንም አይነት ሀሳብ አእምሮሽ ውስጥ አይመጣም። ይሄን ስትሰሪ በጣም ደስ ይላል። ሀሳብሽንም ለመግለጽ በጣም ቀላል መንገድ ነው። ስለዚህ ምን እናድርግ? ካለሽ ጭቃ ላይ ትንሽ የቆንጥረሽ ትወስጃለሽ። እንግዲህ የሸክላ መስሪያ ቁሶችም እዚህ ብዙዎቹ አሉ። በዛ እንዲሰሩ እናደርጋለን። እኛ በቀላሉ ነው ይሄ ሸክላዊ ነው።
ይሄኛውም እንዲህ እየተሽከረከረ የሚሰራበት ነው።
በተለያየ መልኩ እያዞርሽ እንድትሰሪ ያደርግሻል።
አዎ
ትንሽ አረግሽ፣ እሺ፣ ትበቃሻለች።
ይኸው ወይስ ልጨምርበት?
ስለዚህ እሷን እንግዲህ የለም እሷን ኳስ እናርጋት። ኳስ ማድበልበል። ጎበዝ። አሁን እሷን ቁጭ እናደርግና ከዛ ደግሞ ሌላ ትንሽ እንቆነጥርና ትንሽ
ትንሽ
ከዛ እንደ እባብ እንደዚች እናደርጋታለን። በቃ እስቲ ምን ያክል
በጣም አጓጊ ነው ለመስራት።
እስቲ አቅጥኛ ትንሽ ቀጠን ትበል አንቺ።
ጭቃውን ላሳንሰው መሰለኝ።
አዎ። ስለዚህ አሁን ለአንገቷ ነው የፈለኳት እሷን አይደለ? ስለዚህ ትንሽ እንድትበቃ አድርጌ እዚች ጋር አረጋታለሁ። ከዛ አዋህዳታለሁ። ውሃ መጠቀም ምናምን ትችያለሽ፣ ትንሽ እንዲጣበቅልሽ ከፈለግሽ። ማፍሰሻዋን እንሰራለን።
እሺ
እሷም ትንሽዬ እንቁረጥና እንደዚች
ጠፍጣፋ ነው
በአንድ በኩል ቀጠን ያለች ትሆናለች፣ በአንድ በኩል ሰፋ፣ በጣም ትልቅ እንዳይሆንብሽ
እንደዚህ።
አቅጥኛት ወይ እንለዋወጥ እኔና አንቺ። እቺ ቀጭን ትመስላለች።
እሺ
ከዛ እቺን ቆረጥ አደረግና አዎ ጎኑ ላይ አይደለ ማፍሰሻ።
እዚሁ ላይ ነው የምናስቀምጠው። ውይ በጣም ነው የምታምረው።
በቀላሉ ሰራናት ማለት ነው አይደለ? አዎ። እሺ አሁን መያዣው ይቀረናል አይደለ?
አዎ እስኪ ያው ረዘመች አይደል?
በጣም ቆንጆ አረዘምሻት ግን። አዎ ቀጠን አድርጊያት ትንሽ ይሻላል። እና አጎነበሰች። ቶ እንግዲህ የለም ቀና ማድረግ ነው። እሺ ከዛ አሁን እጀታውንም ለመስራት ተመሳሳይ መንገድ ነው የምንጠቀመው። ቀጭን ሌላ እንወስድና ጥሩ አፏን እንደሱ
አፏን
ከዛ እንደዚሁ ቀጭን እንደዚሁ እኩል የሆነ ነው የምናደርገው።
ቀጭን ነው የምናደርገው።
አዎ በሁሉም side እኩል ቢሆን ጥሩ ነው አይደል? ከዛ እስቲ ከፈለግን ትንሽ ውሃ እናስነካና እዚህ ጋር እንዲጣበቅልን ጫፍና ጫፉን ከዛ እዚሽ ጋር እናጣብቃታለን ማለት ነው።
ከዚህ ጋር ነው የሚጀምረው።
ከአናቱ ጀምረሽ ከዛ ወደታች ታምራለች።
በጣም አሳንሻታለሁ።
አዎ it's okay። So እንግዲህ አሁን ልጆቹ ይሄንን እንዲሞክሩ እናደርጋቸዋለን ማለት ነው። ይሄ አንድ እኔና አንቺ የሰራነው ነው።
አዎ
ግን ሲመጡ እንደምታየው በቃ ሀሳባቸው ሰፊ ነው።
ብዙ ስራ ይሰራሉ። አዎ
ዛፍና ሰፈር የሚሰራ አለ፣ ቤት የሚሰራ አለ።
ብዙ አይነት ነገር የሚሰራል እና እንደዚህ እያሉ ረጅም ሰዓት እዚህ ላይ ያጠፋሉ ማለት ነው።
ደግሞ ደስ ይላቸዋል ጭቃ ማቡካት ስለሆነ በጣም ቆንጆ።
እኛ እንግዲህ እንደምታየው በጨዋታ መልክ ነው የምናሳያቸው። ይሄ እንደ ትምህርት ሳይሆን ልጆች እየተጫወቱ ግን አንድ ቁም ነገር እንዲያገኙ ነው የምናደርገው።
በጣም ደስ ይላል። እቺን የመሰለች ጀበና ሰርተናል።
ሰርተናል። እንግዲህ ይሄ እንግዲህ ደርቆ ከዛ ደግሞ ተቃጥሎ ምናምን የራሱ process አለው። ብዙ ጊዜ ልጆች እዚህ ሰርተው ምናምን ቤታቸው ይዘው ይሄዳሉ። እዚህም ተቀምጦላቸው እንዲቃጠል የሚያደርጉ ሰዎች አሉ። አዋቂዎችም እንዳልኩሽ መስራት ይችላሉ። ስዕልም የተለያየ የሙያ ነገርም እዚህ መጥተው የሚሰሩ ብዙ ሰዎች አሉ። ቦታችን እንደምታየው የእጅ ነገር ሰዎች እንዲሞክሩ ስለምናበረታታ እሱንም ይሰራሉ።
በጣም ደስ ይላል።
እናመሰግናለን። ወደ ሌላው እንሂድ አሁን።
እሺ።
ባህሌን ያደግኩበትን እኔ
አሁን እንጀራ መጋገሪያ ቦታ ላይ መተናል። እንግዲህ እንጀራ ሁሉ የኢትዮጵያዊ ቤት ውስጥ የሚጋገር ነገር፣ እንግዲህ እንጀራን እንዴት አድርገው ያችን የመሰለች ደቃቅ ጤፍን ወደ እህል አድርገው፣ እህል እሱ ብቻ አይደለም የሚገርመው፣ ደግሞ ኬሚስትሪው ራሱ ይገርማል። አብሲት ተጥሎ አይደለ? ከዛም እንጀራው ምን ያህል ጊዜ ቆይቶ ferment እንደሚያደርግ ያን ሁሉ አስበው እዚህ ደረጃ ያደረሱልን ወላጆቻችን፣ አያቶቻችን በጣም ምስጋና ያስፈልጋቸዋል። አሁን ደግሞ በዚህ ዘመን እንግዲህ እንጀራ እዚህ ድረስ መጥቷል፣ ማደግ ደግሞ አለበት ብለን እናምናለን። ወይም ደግሞ የሆነ እስቲ ተጨማሪ ነገር ብንጨምርበት ብለን እናምናለን። ስለዚህ እዚህ ልጆቹን እንጀራ ስናስጋግራቸው እንጀራ ባለፈ እንጀራውን color እንዲያደርጉት እናደርጋቸዋለን። ስለዚህ ብዙ አይነት color ያላቸው እንጀራዎች እንዲጋገሩ ማለት ነው። ያ በጣም ልጆቹን በጣም ያስደስታቸው ነገር ነው።
በደንብ እያጓጓቸው እንዲሰሩ ማለት ነው።
እንዲሰሩ። ስለዚህ ወንዶቹም ሴቶቹም ልጆች ደስ ብሏቸው ያደርጉታል። Color ኡን ደግሞ እንግዲህ የምግብ ቀለም መጠቀም ይቻላል፣ ሁሉ ሰው እንዳገኘው ነው። ግን ተፈጥሯዊ ነገር ብንጠቀም ደግሞ የተሻለ ነው። ስለዚህ አሁን ዛሬ በቀይ ስር ቀይ የሆነ እንጀራ እንጋግራለን ማለት ነው። እንግዲህ ቀይ ስሩ ተቀቅሎ ተፈቅፍቆ የተዘጋጀ ነው። ሊጡ ላይ ቀላቅለን ነው። በጣም ቀላል ነው። ይሄ ቤታቸው ሁሉም ሰው ሊሞክረው የሚችለው ነገር ነው። እኛ ቀይ እንጀራ፣ ቢጫ እንጀራ፣ አረንጓዴ እንጀራ እንሰራለን እዚህ ማለት ነው። ልጆቹ ሲመጡ በጣም ደስ ብሏቸው
Color ኦቹ ግን ሁሉም የተለያዩ ቀለሞች ተፈጥሯዊ ናቸው።
በተለያዩ ቀለሞች ተፈጥሯዊ። እንግዲህ ቢጫው ከእርድ ማግኘት እንችላለን። አረንጓዴውን ደግሞ ከጎመን ማግኘት እንችላለን። ስለዚህ አሁን ዛሬ ቀዩን እንጀራ እንጋግራለን ማለት ነው።
በቀይ ስር።
በቀይ ስር እንጋግራለን።
ዝግጁ ነሽ?
ኤላ አለች። ኤላ አዎ፣ ኤላ ሁለተኛዋ ልጃችን ነች።
ዛሬ አብረን ልንሞክር።
በጣም ጎበዝ ነች። ብዙ ነገር መስራት ትወዳለች። መፈጣጠር አይደለ ኤላ?
አብረን እንጋግራለን ዛሬ። ዝግጁ ነሽ?
እሺ። ስለዚህ አሁን እንጀራ ኬት ነው የሚጀመረው እንደምታውቂው?
እናሟሻለን መጀመሪያ ምጣዳችንን ጎመን ዘር አድርገን።
ጎበዝ። እሺ።
አዎ።
ስለዚህ አንቺ ከጭቃ ስለመጣን ከማሟሸት ነው የጀመርሽው። ጥሩ ነው በጣም።
ያ ነው የሚቀርበው።
አዎ ልክ ነሽ። ተሟሽቶ ከዛ ማሰስ አይደለ? ከታሰሰ በኋላ ይጋገራል። ስለዚህ ሊጧ ትዘጋጅ መጀመሪያ በቀይ ስሯ አይደለ? ምን እናደርጋለን እንግዲህ በጣም ትንንሽ የእንጀራ እንድትጋግሩ ነው የምናደርገው። ስለዚህ ትንሽ ሊጥ ካረግን በኋላ ቀይ ስሯን ደግሞ እንጨምርባታለን ማለት ነው። ይቅርታ፣ ከዛችን እናዋህዳታለን አይደል? እዚህ ደግሞ እቺን እንዲህ ስታረገ ታንቆረቆርልሻለች ማለት ነው። እሺ።
ምጣዳችን ሰምታለች መሰለኝ።
በጣም ሰምታለች።
አዎ። እሺ ቢላዬ ዝግጁ? እኔ ልጋግርና አንቺ ደግሞ ትጋግሪያለሽ። ሄደ።
እሺ ይኸው እንግዲህ ቆንጆ እንጀራ ነው።
ምንም አይደለም።
Pink እንጀራ ነው። አይኑም እየወጣ ነው።
አይኑ ሲወጣ እንሞክር ነው።
ምን ይመስላል ሌላ ይሄ መልኩ?
እንጀራ አይመስልም።
አሁን አንዳንዴ እንጀራ ሲጋግሩ ልጆቹ ይሄን የሚመስል ሰራው ይላሉ። ዝግ ዝግ ግድ የለም። ጎበዝ።
አሁን ደግሞ የአንቺ ተራ ነው። የኔም ከወጣው በኋላ እንቀጥላለን። እሺ?
ሲወጣ ይሻላል። Shape ኡ የተለያየ ስለሆነ ነው የተቸገርሽ። አሁን እኛ እናግዛቸዋለን ሲሰሩ ልጆች፣ ምክንያቱም እንዳይቃጠሉ ስለምንፈልግ ጥንቃቄ እናደርግላቸዋለን።
ላዬ አለ ጥንቃቄ እናደርጋለን። ማስፋቱን ብቻ ነው የምናደርገው። እሱ ይሁን ግድ የለም። ስለዚህ እንከፍታለን። አሁን መጋገሩን ማሰሱንም እኛ ነን የምናደርግላቸው፣ ያው እንዳይቃጠሉ።
እንዳይቃጠሉ።
አዎ። እሺ።
ጋግሪ አሁን።
አሁን ጋግሪ።
ጎበዝ።
በጣም ያምራል።
ጎበዝ።
በጣም ቆንጆ ነው። ራሱሽ የሆነ ቅርጽ የሰራ ነው። ምን ይመስላል ቅርጹ?
ምን ይመስላል? ምንም ቅርጽ የለውም።
እንዳትቀጥ። እሺ።
አይን ያወጣና አይን ከወጣ በኋላ ምንድን ነው የምናደርገው?
አይን እያወጣ
ይከደናል።
እኛ እንከድነዋለን። እሱ ችግር የለም። ስለዚህ አሁን የዚህ አይነት ቅርጽ እየሰሩ ራሱ ክብም ባይሆን እኛ ክብ አምጡ፣ ክብ አርጉ አታርጉ አንላቸውም። ክብ ማምጣት በጊዜ ሂደት የሚመጣ ነገር ነው። ዋናው መጋገራቸው ነው። እንዲሁም ክብ አለመምጣቱ ኦ የኔ እንደዚህ አንበሳ መሰለ፣ ፕላኔት መሰለ፣ አፍሪካን ሰራው፣ ኢትዮጵያን ሰራው ይላሉና ደስ የሚል ስራ ይሰራሉ። ኤላይ እሺ አይደለ? እቿን እንትኗን እናወጣታለን።
እንትኗን ልስጥሽና
ባህሌን ያደግኩበትን እኔ ባህሌን ያደግኩበትን እኔ።
ሸፍናታለን። ከዛ ይህቺ ትጋገራለች ማለት ነው።
ይጋገራል።
ወስደን እንጋግርላቸዋለን። ስለዚህ ሲወጣ እስከነስማቸው ለልጆቹ እንሰጣቸዋለን ማለት ነው።
በጣም አሪፍ።
አሁን ወደሚቀጥለው እንሂድ።
ቀጣይ ስራችን ላይ እንሂድ።
እሺ።
ባህሌን ያደግኩበትን እኔ።
እንግዲህ ሰርተናል አለ ብዙ ነገር።
ሁሉንም ጨራርሰናል። የሻይ
ስለዚህ ሙልሙሉም ደርሷል የጋገርሽው ይኸው።
ስሜን ለማየት ጓጉቻለሁ ከምንም በላይ።
አዎ፣ ምንም አልሆነ። ስምን ከነ ስምሽ እንዳትበይው ስምሽን አውጥተሽ።
ምንም አልሆነም። ወረቀቱ
ምንም አልሆነም። አዎ። ስለዚህ ስሙን እንደዛ አይተው ልጆቹ እንትን ያደርጋሉ ማለት ነው። ቆርሶ
ይህንን ይመስላል። እንቅመሳት።
መቅመስ ይቻላል። አዎ። እንዴት ነው?
በጣም ጣዕም አለው።
ቆንጆ ነው አይደል?
አዎ።
ስለዚህ ሻዩን እንሰራለን በዳቦ። እንግዲህ እኛ ቤት ውስጥ ደግሞ ሁሌ የምናቀርበው ነገር አለ። አነባበሮ ሁሌ እናቀርባለን። ጢብኛ አለን። ሁሌ በሻይ በጣም ነው የሚጣፍጠው። ከዛ ውጪ ሸንኮራ ጁስ፣ ተልባ ጁስ የምንላቸው አሉ። ብዙ አይነት ጁሶች አሉ። ኬክ እናደርገዋለን። ጤፍን በኬክ የምንሰራው አለ፣ በጤፍ የምንሰራው ይሄን እናደርጋለን። Herbal ሻይ በጣም ብዙ ሰው ይወደዋል። ስለዚህ እሱን ነው አብረን የምንሰራው ማለት ነው። ሙቅ አዘጋጅቼልሻለሁ። ይሄ ጠጅ ሳር ነው። ጠጅ ሳር አንድ ማንኪያ ታደርጊያለሽ። አዎ፣ በእጅሽም ትችያለሽ።
ለምንድን ነው የሚጠቅመው ይሄ?
ጠጅ ሳር በጣም በርካታ የጤና ጥቅሞች አሉት። ጥሩ እንቅልፍ ለመተኛት፣ ሆድ ላይ ደግሞ ችግር ካለ እሱን ለማስተካከል ይጠቅማል። ትንሽ more
ጠጅ ሳር ይባላል።
እንግዲህ እኛ እዚህ እንዳየሽው ብዙ አገር በቀል አትክልቶች አሉ። አትክልቶቹን ካነሳን በኋላ በፀሐይ እንዲደርቁ እናደርጋቸዋለን። ለረጅም ጊዜ እንጠቀምባቸዋለን። ይሄ ደግሞ አኒስ ወይም እንስላል ይባላል።
ይህም ለየት ያለ
እንስላል በጣም የታወቀ ነው። ስለደረቀ ነው እንጂ መልኩ እንደዚህ ሆኖ በጣም የታወቀ ነው። በየጓሮቻችን ነበረ። ይሄ የተለያዩ የናና ዘሮች ደርቀው ነው። ሎሚናትም የሚባል ዋና ሎሚናት የሚባል ተክል አለ። እሱን እንጠቀማለን። ይሄን አንድ ማንኪያ
አንድ ማንኪያ ይደረጋል።
ያው ሁሌ የሚታወቁት ደግሞ ዝንጅብል፣ ሎሚ።
ዝንጅብል፣ አዎ።
ብዙ ጊዜ ዝንጅብሉን አብረንም እናፈለዋለን። ከዛ ሎሚን በጣም ይጣፍጥልናል። ከዛ ሙቅ ውሃውን ማድረግ ነው። ሙቅ ውሃውን አድርገን
ምን ያህል ነው የምናደርገው?
ሙሉውን አድርገው ለእኔና ላንቺ ስለሆነ ያው
ጥቅም አለው ይሄ ነገር።
አዎ፣ እንግዲህ herbal ሻይ የምንለው ነው። በማር ነው የምናቀርበው። እንደዚህ ካደረግን በኋላ አንድ እስከ 5 ደቂቃ ድረስ እንዲዋሃድ እንጠብቀዋለን። ከዛ ቀድተን መጠጣት ነው ማለት ነው። ሙሉ እንትናችንን ቅመሽ።
አነባበሩ።
የተለየ ነው። ተልባ እናደርግበታለን። ሰሊጥ አለው፣ ማር አለው እና ሙሉ በሙሉ በጤፍ ነው የምናዘጋጀው።
ይጣፍጣል በጣም።
ይህም ትኩስ ጥብኛ ነው። ጥብኛ በየቤቱ የተለያየ ስም አለ። ሽልጦ ይባላል።
ሽልጦ ይባላል።
አዎ፣ የከተማ ልጆች ደግሞ ሲዲም የሚሉት አለ።
እኔ ሽልጦ አውቃለሁ፣ ጥብኛም አውቃለሁ።
ከዛ በማር ነው። ማር እንግዲህ እንደምታውቂው በእንጨት ቢነካ ይመረጣል፣ በብረት አይነካም፣ ያለውን ጥቅም እንዳያጣ። ስለዚህ እኛ ማር እናደርጋለን። ይሄ እንደዚህ ካደረግን በኋላ
መጠኑን እናውቀዋለን።
እንደ ፍላጎትሽ ነው። ያው እንደ ፍላጎትሽ ነው። እና በማር ነው የምናቀርበው ይሄንን። እሺ፣ አንዱ ያለ ማር መሆን ይችላል። እዚህ እቺን ቀድቶ መጠጣት ነው።
5 ደቂቃ። ያለ ማር ማለት ነው።
ያለ ማር። ማሩን እዛም ላይ ከአናትም ማድረግ እንችላለን ከፈለግን። እኔ ያለ ማር ስለምፈልግ።
እሺ።
ይሄ እንግዲህ በጣም
የሆነ የናና አይነት ቃና።
ብዙ ብዙ እንግዲህ ለይተሽ ላትለያቸው ትችላለሽ፣ ግን ናናው፣ ሎሚው እና ደግሞ ትንሽ ላዩ ላይ እየተዋሃደ ሲሄድ 10 ደቂቃ ምናምን ሲቆይ የበለጠ ጣዕሙ እየወጣ ይመጣል። በጣም ንጹህ የሆነ በጣም ለጤናችን የሚጠቅም ሻይ ነው ማለት ነው። እንግዲህ በእነዚህ በጤናማ እህሎች ተከበን
በባህላዊ እህላችን በጣም ቆንጆ ጣፍጦኛል። እኔ በጣም ቆንጆ የትኛዋን ልቅመስ?
እባክሽ ቅመሽ።
ሀገራዊ የሆነ እንትን አለው። በጣም ነው የሚጣፍጠው። ሁሉ አነባበሩ የሆነ የሚያቃጥል ነገር አይደለም።
ያው በርበሬ እናደርግበታለን። እንደ ፍላጎትሽ መቀነስ ይቻላል።
በጣም ነው የሚጣፍጠው።
በጣም ይጣፍጣል። እነዚህ ተበልተው አይጠገቡም። ብዙ ሰው የሚወዳቸው ምግብ ነው። እንግዲህ እንግዶችሽን የአንቺም ተመልካቾች ሁሌ እኛ ጋር መጥተው እንዲጠቀሙ
እጋብዛቸዋለሁ። በጣም።
ባህሌን ያደግኩበትን እኔ
በጣም እናመሰግናለን። ደስ ብሎናል ስለመጣችሁ። ሌላም ጊዜ ብትመጡ ደስ ይለናል። በየጊዜው አዳዲስ ነገር ይኖረናል። ተመልካቾችሽም እንዲመጡ በዚህ አጋጣሚ እንጋብዛለን። ፌስቲቫሎችን በየቦታው እናዘጋጃለን። የዛኔም ሁሉንም ሰው እንዲመጣ እንጋብዛለን። እናመሰግናለን።
በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ተመልካቾቻችን የዛሬው በዓሌን ፕሮግራም ይህንን ይመስል ነበረ። ዛሬ ያላየነው የአሰራር አይነት የለም። ኑ ጭቃ እናቡካ ውስጥ ብዙ አይነት አሰራር አይተናል።
ዳቦ ጋግረናል፣ እንጀራ ጋግረናል፣ የተለያዩ አሰራሮችን አይተናል። እኔ ግን አንድ ጨዋታ ተጫውቼ የልጅነቴን አይቼ ሄዳለሁ።
እችን ግን የሰራሻትን ይዘሽ መሄድ ይኖርብሻል።
ሙልሙሌንም ይዤ ሄዳለሁ።
እንዲች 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 አለ ጨዋታ ደስ ትላለች፣ እንጫወት እንደሰት። እንዲች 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 አለ ጨዋታ ደስ ትላለች፣ እንጫወት እንደሰት። ሰላም ውለን ካደርን ሆነን ጤና፣ በቃ ከዚህ ሌላ ምን አለና? ምስጋና ይድረሰው ለአምላካችን፣ ፍቅር ይስጠን ጤና ይስጠን ለሁላችን።
ተመልካቾቼ፣ በዚህ ሳምንት የነበረን ቆይታ ይህንን ይመስል ነበረ። ከፕሮግራሞቹ ጋር አብሬ ቆየሁት። እኔ ትዕግስት ተሪሳ ነበርኩ። ሳምንት በየት እንሂድ ዞር ዞር ብዬ በባህሌን ደግሞ ባህላችንን ቃኘት እናደርጋለን። እስከዛው ግን መልካም ሳምንት።